ኢዮርብዓምም እንደሚነግሥ ትንቢት እንደተነገረለት። ከሳሪራ ሀገር የሆነ የኤፍሬማዊው የናባጥና ሳሩሃ የተባለች የመበለት ልጅ ኢዮርብዓምም የሰለሞን አገልጋይ ነበረ። እርሱም ያደረገው ይህ ነው። በንጉሡ በሰለሞን ላይ እጁን አነሣ። ሰለሞንም በዳርቻ ያለ ቅጥርና የአባቱን የዳዊትን ከተማ ቅጥር ሰርቶ ጨረሰ። ኢዮርብዓምም ጽኑ ኃያል ሰው ነበር። ሰለሞንም ጎልማሳው ኢዮርብዓምም በሥራ የጸና መሆኑን ባየ ጊዜ በዮሴፍ ነገድ ሥራ ሁሉ ላይ ሾመው። ከዚህም በኋላም ኢዮርብዓምም ከኢየሩሳሌም በወጣ ጊዜ ሴሎናዊው ነቢዩ አኪያ በመንገድ ላይ ተገናኘው። ከመንገድም ገለል አደረገው። አኪያም አዲስ ልብስ ለብሶ ነበር። ሁለቱም በሜዳ ነበሩ። አኪያም የለበሰውን አዲስ ልብስ ይዞ ከ12 ቀደደው። ኢዮርብዓምም አለው፣ 10 ቅዳጅ ውሰድ፣ የእስራኤል አምላክ እግዚአብሔር እንዲህ ይላልና፣ እነሆ ከሰለሞን እጅ መንግሥቱን እለያታለሁ፣ 10ሩንም ነገዶች እሰጥሃለሁ። ስለ ባሪያዬ ስለ ዳዊት ከእስራኤልም ሀገሮች ሁሉ ስለ መረጥኋት ከተማ ስለ ኢየሩሳሌም ግን 2 ነገድ ይቀሩታል። ትቶኛልና ለሲዶናውያን ርኩሰት፣ ለአስጢራጢስ፣ ለሞዓብም አምላክ ለኮሞስ፣ ለአሞንም ልጆች አምላክ ለሞሎክ ሰግዷልና አባቱም ዳዊት እንዳደረገ በፊቴ ቅን ነገርን ያደርግ ዘንድ በመንገዶቼ አልሄደምና መንግሥቱንም ሁሉ ከእጁ አልወስድም። ትእዛዜንና ሥርዓቴን ስለ ጠበቀው ስለ መረጥሁት ስለ ባሪያዬ ስለ ዳዊት ግን በዕድሜው ሁሉ አለቃ አደርገዋለሁ። መንግሥቱንም ከልጁ እጅ ወስዳለሁ። ላንተም 10ሩን ነገድ እሰጥሃለሁ። ስሜንም ባኖርሁባት በዚያች በመረጥኳት ከተማ በኢየሩሳሌም ለባሪያዬ ለዳዊት በፊቴ ሁልጊዜ መብራት ይሆንለት ዘንድ ለልጁ 2 ነገድን እሰጠዋለሁ። አንተንም ወስድሃለሁ፣ ነፍስህም በወደደችው ሁሉ ላይ አነግሣለሁ። በኢየሩሳሌም ላይ ንጉሥ ትሆናለህ። ባሪያዬም ዳዊት እንዳደረገ ያዘዝሁትን ሁሉ ብትሰማ፣ በመንገዴም ብትሄድ፣ በፊቴም የቀናውን ብታደርግ፣ ትእዛዜንና ሥርዓቴን ብትጠብቅ ከአንተ ጋር እኖራለሁ። ለዳዊትም እንደ ሠራሁለት የታመነ ቤትን እሠራልሃለሁ፣ እስራኤልንም ላንተ እሰጥሃለሁ። ስለዚህም የዳዊትን ዘር አስጨንቃለሁ፣ ነገር ግን በዘመን ሁሉ አይደለም። ሰለሞንም ኢዮርብዓምን ሊገለው ወደደ። ኢዮርብዓምም ተነስቶ ወደ ግብፅ አገር ወደ ግብፅ ንጉሥ ወደ ሱሰቀም ኮብልሎ ሄደ። ሰለሞንም እስከሚሞት ድረስ በግብፅ ተቀመጠ። የሰለሞን ሞትና የሮብዓም መንገሥ። የቀረውም የሰለሞን ነገር ያደረገውም ሁሉ ጥበቡም ሁሉ እነሆ በሰለሞን የታሪክ መጽሐፍ ተጽፏል። ሰለሞንም በኢየሩሳሌም በእስራኤል ሁሉ ላይ የነገሠበት ዘመን 40 ዓመት ነበረ። ሰለሞንም እንደ አባቶቹ አንቀላፋ፣ በአባቱም በዳዊት ከተማ ተቀበረ። ልጁም ሮብዓም በፋንታው ነገሠ። የእስራኤል መንግሥት ለሁለት እንደተከፈለ። እስራኤልም ሁሉ ያነግሡት ዘንድ ወደ ሲቂማ መጥተው ነበርና ሮብዓም ወደ ሲቂማ ሄደ። እንዲህም ሆነ የናባጥ ልጅ ኢዮርብዓምም ገና በግብፅ ሳለ ይህንም በሰማ ጊዜ ኢዮርብዓምም ከንጉሡ ከሰለሞን ፊት ኮብልሎ በግብፅ ተቀምጦ ነበረ። በግብፅም ሳለ ልከው ጠሩት። ኢዮርብዓምና የእስራኤል ጉባኤ ሁሉ መጥተው ሮብዓምን እንዲህ ብለው አነጋገሩት። አባትህ ቀንበር አክብዶብን ነበር። አሁንም አንተ ጽኑውን የአባትህን አገዛዝ በላያችንም የጫነውን የከበደውን ቀንበር አቃልልን፣ እኛም እንገዛልሃለን። እርሱም ሂዱ፣ በሦስተኛውም ቀን ወደ እኔ ተመለሱ አላቸው። ሕዝቡም ሄዱ። ንጉሡም ሮብዓም ለዚህ ሕዝብ እመልስለት ዘንድ የምትመክሩኝ ምንድን ነው ብሎ አባቱ ሰለሞን በሕይወቱ ሳለ በፊቱ ይቆሙ ከነበሩት ሽማግሌዎች ጋር ተማከረ። እነርሱም ለዚህ ሕዝብ አሁን አገልጋይ ብትሆን ብትገዛላቸውም፣ መልስህም በገርነት ብትነግራቸው በዘመኑ ሁሉ አገልጋዮች ይሆኑልሃል ብለው ተናገሩት። እርሱ ግን ሽማግሌዎች የመከሩትን ምክር ትቶ ከእርሱ ጋር ካደጉትና በፊቱ ይቆሙ ከነበሩት ብላቴኖች ጋር ተማከረ። እነርሱም አባትህ የጫነብንን ቀንበር አቃልልልን ለሚሉኝ ሕዝብ እመልስላቸው ዘንድ የምትመክሩኝ ምንድን ነው አላቸው። ከእርሱም ጋር ያደጉት በፊቱ የሚቆሙት ብላቴኖች እንዲህ አሉት፣ አባትህ ቀንበር አክብዶብናል፣ አንተ ግን ዛሬ አቃልልልን ለሚሉ ሕዝብ ታናሺቱ ጣቴ ከአባቴ ወገብ ትወፍራለች። አሁንም አባቴ ከባድ ቀንበር ጭኖባችኋል፣ እኔ ግን በቀንበራችሁ ላይ እጨምራለሁ። አባቴ ባለንጋ ገርፏችኋል፣ እኔ ግን በጊንጥ ገርፋችኋለሁ በላቸው። ይህም ቃል ሮብዓምን ደስ አሰኘው።
ንጉሡም በሦስተኛው ቀን ወደ እኔ ተመለሱ ብሎ እንደተናገረ ኢዮርብዓምና ሕዝቡ ሁሉ በሦስተኛው ቀን ወደ ሮብዓም መጡ። ንጉሡም ሽማግሌዎች የመከሩትን ምክር ትቶ ለሕዝቡ ጽኑ ምላሽ መለሰላቸው። እንደ ብላቴኖችም ምክር አባቴ ቀንበር አክብዶባችሁ ነበር፣ እኔ ግን በቀንበራችሁ ላይ ጨምራለሁ። አባቴ ባለንጋ ገርፏችሁ ነበር፣ እኔ ግን በጊንጥ ገርፋችኋለሁ ብሎ ተናገራቸው። እግዚአብሔርም በሰሎሞናዊው በአኪያ አፍ ለናባጥ ልጅ ለኢዮርብዓም የተናገረውን ነገር እንዲያጸና ለውጡ ከእግዚአብሔር ዘንድ ነበርና ንጉሡ ሕዝቡን አልሰማም። እስራኤልም ሁሉ ንጉሡ እንዳልሰማቸው ባዩ ጊዜ ሕዝቡ ለንጉሡ በዳዊት ዘንድ ምን ክፍል አለን? በእሴይም ልጅ ዘንድ ርስት የለንም። እስራኤል ሆይ ወደ ድንኳኖቻችሁ ተመለሱ፣ ዳዊት ሆይ አሁን የራስህን ቤት ተመልከት ብለው መለሱለት። እስራኤልም በየቤታቸው ተመለሱ። በይሁዳ ከተሞች በተቀመጡት በእስራኤል ልጆች ላይ ግን ሮብዓም ነገሠ። ንጉሡም ሮብዓም አስገባሪውን አዶኒራምን ላከ። እስራኤልም ሁሉ በድንጋይ ደበደቡት፣ ሞተም። ንጉሡም ሮብዓም ፈጥኖ ወደ ሰረገላው ወጣ፣ ወደ ኢየሩሳሌምም ሸሸ። እስራኤልም እስከ ዛሬ ድረስ የዳዊትን ቤት ከዱት። ከዚህም በኋላ እስራኤል በሙሉ ኢዮርብዓምም ከግብፅ እንደተመለሰ በሰሙ ጊዜ ልከው ወደ ሸንጓቸው ጠሩት። በእስራኤልም ሁሉ ላይ አነገሡት። ከብቻው ከይሁዳና ከብንያም ነገድ በቀር የዳዊትን ቤት የተከተለ ማንም አልነበረም። ሮብዓም ግን ወደ ኢየሩሳሌም መጣ። የእስራኤልንም ቤት ወግተው መንግሥቱን ወደ ሰለሞን ልጅ ወደ ሮብዓም ይመልሱ ዘንድ ከይሁዳ ቤት ሁሉና ከብንያም ነገድ የተመረጡትን 120,000 ተዋጊዎች ሰዎችን ሰበሰበ። የእግዚአብሔርም ቃል ወደ እግዚአብሔር ሰው ወደ ሳማያ እንዲህ ሲል መጣ። ለይሁዳ ንጉሥ ለሰለሞን ልጅ ለሮብዓምና ለይሁዳ ለብንያምም ቤት ሁሉ ለቀረው ሕዝብ ሁሉ እንዲህ ብለህ ንገራቸው፣ እግዚአብሔር እንዲህ ይላል፣ ይህ ነገር ከእኔ ዘንድ ነውና አትውጡ፣ የእስራኤልንም ልጆች ወንድሞቻችሁን አትውጉ፣ እያንዳንዱም ወደ ቤቱ ይመለስ። እነርሱም የእግዚአብሔርን ቃል ሰሙ፣ እንደ እግዚአብሔርም ቃል ተመልሰው ሄዱ። የኢዮርብዓምም ወደ አምልኮ ጣዖት ማዘንበል። ኢዮርብዓምም በተራራማው በኤፍሬም አገር ሰቂማን ሰርቶ በዚያ ተቀመጠ። ደግሞም ከዚያ ወጥቶ ፋኑኤልን ሠራ። ኢዮርብዓምም በልቡ አለ፣ እነሆ ዛሬ መንግሥት ወደ ዳዊት ቤት ይመለሳል። ይህ ሕዝብ በኢየሩሳሌም በእግዚአብሔር ቤት መሥዋዕትን ያቀርብ ዘንድ ቢወጣ የዚህ ሕዝብ ልብ ወደ ጌታቸው ወደ ይሁዳ ንጉሥ ወደ ሮብዓም ይመለሳል፣ እኔንም ይወጉኛል። ንጉሡም ተማከረ። ሁለትም የወርቅ ጥጆች ሰርቶ እስራኤል ሆይ ወደ ኢየሩሳሌም መውጣት ይበቃችኋል፣ ከግብፅ ምድር ያወጧችሁ አማልክቶቻችሁ እነሆ አላቸው። አንዱም በቤቴል ሁለተኛውን በዳን አኖረ። ይህም ኃጢአት ሆነ፣ ሕዝቡ በዳን ወዳለች ወደ አንዲቱ ጣዖት ይሄዱ ነበርና። በኮረብቶችም ላይ መስገጃዎችን ሠራ። ከሌዊ ልጆች ካይደሉ ከማንኛውም ሕዝብ ሁሉ የጣዖት ካህናትን ሾመ። ኢዮርብዓምም በስምንተኛው ወር ከወሩም በ15ኛው ቀን በይሁዳ እንደሚደረግ በዓል ያለ በዓልን አደረገ። ለሠራቸውም ጥጆች ይሠዋ ዘንድ በቤቴል ወደ ሠራው መሠዊያ ወጣ። ለኮረብታ መስገጃዎችም የመረጣቸውን እነዚያን ካህናት በቤቴል አኖራቸው። በስምንተኛውም ወር በ15ኛው ቀን በልቡ ባሰበው ቀን ወደ ሠራው መሠዊያ ወጣ። ለእስራኤልም ልጆች በዓል አደረገላቸው። ወደ መሠዊያውም ሊሠዋ ወጣ። እነሆም አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤቴል መጣ። ኢዮርብዓምም መሥዋዕት ይሠዋ ዘንድ በመሠዊያው አጠገብ ቆሞ ነበር። የእግዚአብሔርም ሰው በመሠዊያው ላይ መሠዊያ ሆይ፣ መሠዊያ ሆይ፣ እግዚአብሔር እንዲህ ይላል፣ እነሆ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል፣ ዕጣንም የሚያጥኑብህን የኮረብታ መስገጃዎቹን ካህናት ይሠዋብሃል፣ የሰዎቹንም አጥንት ያቃጥልብሃል ብሎ በእግዚአብሔር ቃል ጠራ። በዚያም ቀን እግዚአብሔር የተናገረው ቃል ይህ ነው፣ እነሆ መሠዊያው ይሰነጠቃል፣ በውስጡም ያለው ስብ ይፈሳል ብሎ ምልክት ሰጠ። ከዚህም በኋላ ንጉሡ ኢዮርብዓምም የእግዚአብሔር ሰው በቤቴል ባለው መሠዊያ ላይ የተናገረውን ነገር በሰማ ጊዜ ንጉሡ ያዙት ብሎ እጁን ከመሠዊያው ላይ አነሣ። ከዚህም በኋላ በእርሱ ላይ የዘረጋት እጁ ደረቀች፣ ወደ እርሱም ይመልሳት ዘንድ አልተቻለውም። የእግዚአብሔርም ሰው በእግዚአብሔር ቃል እንደ ሰጠው ምልክት መሠዊያው ተሰነጠቀ፣ በውስጡም ያለው ስብ ፈሰሰ። ንጉሡም ኢዮርብዓምም የእግዚአብሔርን ሰው አሁን የአምላክህን የእግዚአብሔርን ፊት ለምን፣ እጄም ወደ እኔ ትመለስ ዘንድ ስለ እኔ ጸልይ አለው። የእግዚአብሔርም ሰው እግዚአብሔርን ለመነ።
የንጉሡም እጅ ወደ እርሱ ተመለሰች፣ እንደ ቀድሞም ሆነች። ንጉሡም የእግዚአብሔርን ሰው ከእኔ ጋር ወደ ቤቴ ና፣ ምሳም ብላ፣ ስጦታም እሰጥሃለሁ አለው። የእግዚአብሔርም ሰው ንጉሡን የቤትህን እኩሌታ እንኳን ብትሰጠኝ ካንተ ጋር አልገባም፣ በዚህም ስፍራ እንጀራም አትብላ፣ ውሃም አትጠጣ፣ በመጣህበትም መንገድ አትመለስ ሲል እግዚአብሔር በቃሉ አዞኛልና አለው። በሌላም መንገድ ሄደ፣ ወደ ቤቴልም በመጣበት መንገድ አልተመለሰም። የቤቴሉ ሽማግሌ ነቢይ። በቤቴልም አንድ ሽማግሌ ነቢይ ይኖር ነበር። ልጆቹም ወደ እርሱ መጥተው በዚያች ቀን የእግዚአብሔር ሰው በቤቴል ያደረገውን ሥራ ሁሉ ነገሩት። ደግሞም ለንጉሡ የተናገረውን ቃል ሁሉ ለአባታቸው ነገሩት። አባታቸውም ተቆጣቸው። አባታቸውም በየትኛው መንገድ ሄደ አላቸው። ልጆቹም ከይሁዳ የመጣ የእግዚአብሔር ሰው የሄደበትን መንገድ አመለከቱት። ልጆቹንም አህያዬን ጫኑልኝ አላቸው። አህያውንም ጫኑለት፣ ተቀመጠበትም። የእግዚአብሔርንም ሰው ተከትሎት ሄደ። ከዛፍ በታችም ተቀምጦ አገኘውና ከይሁዳ የመጣህ የእግዚአብሔር ሰው አንተ ነህን? አለው። እርሱም አዎ እኔ ነኝ አለ። እርሱም ከእኔ ጋር ወደ ቤቴ ና እንጀራም ብላ አለው። እርሱም ከአንተ ጋር እመለስና እገባ ዘንድ አይቻለኝም፣ በዚህም ስፍራ ከአንተ ጋር እንጀራ አልበላም ውሃም አልጠጣም። በዚያ እንጀራ አትብላ ውሃም አትጠጣ፣ በመጣህበት መንገድም አትመለስ ብሎ እግዚአብሔር በቃሉ አዞኛልና አለው። እርሱም እኔ ደግሞ እንዳንተ ነቢይ ነኝ፣ መልአክም እንጀራ ይበላ ዘንድ ውሃም ይጠጣ ዘንድ ከአንተ ጋር ወደ ቤትህ መለሰው ብሎ በእግዚአብሔር ቃል ተናገረኝ አለው። ዋሽቶም ተናገረው፣ መለሰውም። በቤቱም እንጀራ በላ ውሃም ጠጣ። በማዕድም ተቀምጠው ሳሉ የእግዚአብሔር ቃል ወደ መለሰው ነቢይ መጣ። ከይሁዳም የመጣውን የእግዚአብሔርን ሰው እንዲህ አለው፣ እግዚአብሔር እንዲህ ይላል፣ በእግዚአብሔር ቃል ላይ አምፀሃልና አምላክህ እግዚአብሔርም ያዘዘህን ትእዛዝ አልጠበቅክምና ተመልሰህም እንጀራ አትብላ ውሃም አትጠጣ ባለ ስፍራ እንጀራ በልተሃልና ውሃም ጠጥተሃልና ሬሳህ ወደ አባቶችህ መቃብር አይገባም። እንጀራም ከበላ ውሃም ከጠጣ በኋላ ለተመለሰው ነቢይ አህያውን ጫኑለት። ተነስቶም ሄደ። በመንገዱም ላይ አንበሳ አግኝቶ ገደለው። ሬሳውም በመንገድ ላይ ተጋድሞ ነበር። አህያውም በእርሱ አጠገብ ቆሞ ነበር። አንበሳውም ደግሞ በሬሳው አጠገብ ቆሞ ነበር። እነሆም መንገድ አላፊ ሰዎች ሬሳውም በመንገዱ ወድቆ አንበሳውም በሬሳው አጠገብ ቆሞ አዩ። ገብተውም ሽማግሌው ነቢይ ይኖርበት በነበረው ከተማ አወሩ። ያም በመንገድ የመለሰው ነቢይ ያንን ሰምቶ በእግዚአብሔር ቃል ላይ ያመፀ ያ የእግዚአብሔር ሰው ነው አለ። ልጆቹንም አህያዬን ጫኑልኝ አላቸው። እነርሱም ጫኑለት። ሄዶም ሬሳው በመንገድ ወድቆ በሬሳውም አጠገብ አህያውና አንበሳው ቆመው፣ አንበሳውም ሬሳውን ሳይበላው አህያውንም ሳይሰብረው አገኘ። ነቢዩም የእግዚአብሔርን ሰው ሬሳ አነሳ፣ በአህያውም ላይ ጫነው። ነቢዩም በራሱ መቃብር ይቀብረው ዘንድ ወደ ገዛ ከተማው አመጣው። ዋይ ዋይ ወንድሜ ሆይ እያሉም አለቀሱለት። ከቀበሩትም በኋላ ልጆቹን እንዲህ ብሎ ተናገራቸው። በሞትኩ ጊዜ የእግዚአብሔር ሰው በተቀበረበት መቃብር ቅበሩኝ። አጥንቶቼ ከአጥንቶቹ ጋር ይድኑ ዘንድ አጥንቶቼን በአጥንቶቹ አጠገብ አኑሩ። በቤቴል ባለው መሠዊያ ላይ፣ በሰማርያ ከተሞች ውስጥ ባሉት በኮረብታዎቹ መስገጃዎች ላይ በእግዚአብሔር ቃል የተናገረው ነገር በእውነት ይደርሳልና። ከዚህም በኋላ ኢዮርብዓም ከክፋቱ አልተመለሰም። ነገር ግን ለኮረብቶቹ መስገጃዎችን አብልጦ ከሕዝቡ ሁሉ የጣዖት ካህናትን ሾመ። የሚወደውንም ሁሉ ይቀድስ ነበር። እርሱም ለኮረብቶቹ መስገጃዎች ካህን ይሆን ነበር። ይህም ነገር ከገጸ ምድር ለመፍረስና ለመጥፋት በኢዮርብዓምም ቤት ላይ ኃጢአት ሆነ። በዚያም ወራት የኢዮርብዓምም ልጅ አብያ እጅግ ታመመ። ኢዮርብዓምም ሚስቱ ሐኖንን ተነሺ፣ ራስሽን ለውጪ፣ የኢዮርብዓምም ሚስት እንደሆንሽ ማንም አይወቅ፣ ወደ ሴሎም ሂጂ፣ ስለዚህም ሕፃን ከደዌ ይድን እንደሆነ ጠይቂ። እነሆ በዚህ ሕዝብ ላይ እንደምነግሥ የነገረኝ ነቢዩ አኪያ በዚህ አለ። በእጅሽም ለእግዚአብሔር ሰው 10 እንጀራና የወይን እሸት አንድም ማሰሮ ማር ይዘሽ ወደ እርሱ ሂጂ፣ በልጁም የሚሆነውን ይነግርሻል አላት። የኢዮርብዓምም ሚስት እንዲሁ አደረገች። ተነስታም እንጀራ፣ የወይን ዘለላና አንድ ማሰሮ ማር በመያዝ ወደ ሴሎ ሄደች። ወደ አኪያም ቤት ገባች። አኪያ ግን ስለ መሸምገሉ ዓይኖቹ ፈዘው ነበርና ማየት አልቻለም። እግዚአብሔርም አኪያን እነሆ ስለ ታመመው ልጇ ትጠይቅህ ዘንድ የኢዮርብዓም ሚስት ትመጣለች፣ ራሷንም ለውጣ ወደ አንተ በገባች ጊዜ እንዲህና እንዲህ በላት አለው።
እርሷም በደጅ ስትገባ አኪያ የእግሯን ኮቴ ሰማ። እንዲህም አላት፣ የኢዮርብዓም ሚስት ሆይ ግቢ፣ ስለምንስ ራስሽን ለወጥሽ? እኔም የሚያስጨንቅ ወሬ ይዤ ወደ አንቺ ተልኬአለሁ። ሂጂ ለኢዮርብዓምም እንዲህ በዪው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ከሕዝብ መካከል ለይቼ ከፍ አድርጌህ ነበር፣ በሕዝቤ በእስራኤል ላይም ንጉሥ አድርጌህ ነበር። ከዳዊትም ቤት መንግሥቱን ከፍዬ ሰጥቼህ ነበር። ነገር ግን በፍጹም ልቡ እንደተከተለኝ በፊቴም ቅን ነገር ብቻ እንዳደረገ ትእዛዜንም እንደጠበቀ እንደ ባሪያዬ እንደ ዳዊት አልሆንህም። ካንተም አስቀድመው ከነበሩት ሁሉ ይልቅ ክፉ ሠራህ። ታስቆጣኝም ዘንድ ሄደህ ሌሎችን አማልክትና ቀልጠው የተሠሩትን ምስሎችን አደረግህ፣ ወደ ኋላም ተውኸኝ። ስለዚህ እነሆ በኢዮርብዓም ቤት ላይ መከራን አመጣለሁ፣ ኢዮርብዓምንም አጠፋዋለሁ። አጥር ተጠግቶ እስከሚሸና ወንድ ድረስ አላስቀርለትም፣ በእስራኤልም ላይ ይነግሥ ዘንድ አልተውም። ሰው ገለባ እስከሚቀር ድረስ እንደሚያነድ በኢዮርብዓም ቤት ላይ እሳትን አነዳለሁ። እግዚአብሔር እንደተናገረ ከኢዮርብዓምም ወገን በከተማይቱ ውስጥ የሞተውን ውሾች ይበሉታል፣ በሜዳውም የሞተውን የሰማይ ወፎች ይበሉታል። እንግዲህ ተነስተሽ ወደ ቤትሽ ሂጂ። እግርሽም ወደ ከተማ በገባ ጊዜ ልጅሽ ይሞታል፣ ደንገጥሮችሽም ሊቀበሉሽ ይወጣሉ፣ ልጅሽም ሞተ ይሉሻል። እስራኤልም ሁሉ ያለቅሱለታል፣ ይቀብሩትማል። በእስራኤልም አምላክ በእግዚአብሔር ዘንድ በኢዮርብዓምም ቤት በዚህ ልጅ መልካም ነገር ተገኝቶባታልና ከኢዮርብዓም እርሱ ብቻ ይቀበራል። እግዚአብሔር ደግሞ የኢዮርብዓምን ቤት የሚያጠፋ ንጉሥ በእስራኤል ላይ ያነግሣል፣ እርሱም ዛሬ ይደረጋል። እንግዲህ ወዲህ ምን እናገራለሁ? በዚያ ጊዜም ሸምበቆ በውኃ ውስጥ እንደሚንቀሳቀስ እግዚአብሔር እንዲሁ እስራኤልን ይመታል። እግዚአብሔርንም ያስቆጡ ዘንድ የማምለኪያ ዐፀድ ተክለዋልና ለአባቶቻቸው ከሰጣቸው ከዚያች ከመልካሚቱ ምድር እስራኤልን ይነቅላል፣ በወንዙም ማዶ ይበትናቸዋል። ስለ በደለውና እስራኤልንም ስላሳሳተበት ስለ ኢዮርብዓምም ኃጢአት እስራኤልን ይጥላል። የኢዮርብዓምም ሚስት ተነስታ ሄደች፣ ወደ ቴርሳም መጣች። ወደ ቤቱም መድረክ በገባች ጊዜ ልጁ ሞተ። በባሪያውም በነቢዩ በአኪያ እንደተነገረው እንደ እግዚአብሔር ቃል እስራኤል ሁሉ ቀበሩት፣ አለቀሱለትም። የቀረውም የኢዮርብዓም ነገር እንዴት እንደተዋጋ እንዴትም እንደነገሠ እነሆ በእስራኤል ነገሥታት የታሪክ መጽሐፍ ተጽፏል። ኢዮርብዓምም የነገሠበት ዘመን 24 ዓመት ነበረ። ከአባቶቹም ጋር አንቀላፋ። ልጁም ናባጥ በፋንታው ነገሠ። የይሁዳ ንጉሥ ሮብዓም። የሰለሞንም ልጅ ሮብዓም በይሁዳ ነገሠ። ሮብዓምም ንጉሥ በሆነ ጊዜ የ41 ዓመት ጎልማሳ ነበረ። እግዚአብሔርም ስሙን ያኖርባት ዘንድ ከእስራኤል ነገድ ሁሉ በመረጣት ከተማ በኢየሩሳሌም 17 ዓመት ነገሠ። የእናቱም ስም ናዕማ ነበረ፣ እርሷም አማናዊት ነበረች። ሮብዓምም በእግዚአብሔር ፊት ክፉ ሠራ። አባቶቹ በሠሩት ኃጢአትና በደል ሁሉ እንዳስቀኑት በሠራው ኃጢአት አስቀናው። እነርሱም ደግሞ ከፍ ባለው ኮረብታ ሁሉ ላይ ቅጠሉም ከለመለመ ዛፍ ሁሉ በታች መስገጃዎችን ሠሩ። ሐውልቶችንና የማምለኪያ ዐፀዶችንም ለራሳቸው አቆሙ። በምድርም ሁሉ ዓመፅ ነበረ። ከእስራኤልም ልጆች ፊት እግዚአብሔር ያሳደዳቸው የአሕዛብን ርኵሰት ሁሉ ያደርጉ ነበር። ሮብዓምም በነገሠ በአምስተኛው ዓመት የግብፅ ንጉሥ ሱስቀም በኢየሩሳሌም ላይ ዘመተ። የእግዚአብሔርን ቤተ መዛግብትና የንጉሡን ቤተ መዛግብት ሁሉ ወሰደ። ዳዊትም ከሱባ ንጉሥ ከአድርአዛር ልጆች እጅ ወስዶ ወደ ኢየሩሳሌም ያመጣቸውን የወርቅ ጦሮችንና ሰለሞን የሠራቸውን የወርቁን ጋሻና ጦር ሁሉ ወደ ግብፅ ወሰዱ። ንጉሡም ሮብዓም በፋንታው የናስ ጋሻዎችን ሠራ። በፊቱም ለሚሮጡና የንጉሡን ቤት ደጅ ለሚጠብቁ የዘበኞች አለቆች ሰጣቸው። ከዚህ በኋላ ንጉሡ ዘወትር ወደ እግዚአብሔር ቤት ሲገባ ዘበኞች ይሸከሟቸው ነበር፣ መልሰውም በዘበኞች ቤት ውስጥ ያኖሯቸው ነበር። የቀረውም የሮብዓም ነገር ያደረገውም ሁሉ በይሁዳ ነገሥታት ታሪክ መጽሐፍ እነሆ ተጽፏል። በዘመኑም ሁሉ በሮብዓምና በኢዮርብዓምም መካከል ጦርነት ነበረ። ሮብዓምም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ከአባቶቹ ጋር ተቀበረ። ልጁም አብያ በፋንታው ነገሠ።